بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
الحمد لله رب العالمين። ዛሬ በመካከላችን የሚገኘው ወንድማችን ኡስታዝ አህመዲን ጀበል ሁላችሁም የምታውቁት፣ የምታከብሩት፣ የምትወዱት፣ በኢትዮጵያ ሙስሊም ታሪክ ውስጥ በመፍትሄ አፈላላጊ ኮሚቴ ውስጥ ከፍተኛ አስተዋጽኦ ያደረገ፣ በዛም መስዋዕትነትም ከከፈሉት አንዱ ብርቅዬ የኢትዮጵያ ሙስሊም ልጃችን ወንድማችን አህመዲን ጀበል ነው። አላህ ስብሓንሁ ወተዓላ የሰራውን እየሰራውንም ያለውንም አላህ ስብሓንሁ ወተዓላ ይቀበለው። በኸይር ሚዛንም ላይ አላህ ስብሓንሁ ወተዓላ ያውልለት። ትላንት ከትላንትና ወዲያ እነሱ እስር ቤት ባሉበት እኔም አህመዲን ጀበል ነኝ ብላችሁ ያላችሁት ይኸው ዛሬ አላህ ስብሓንሁ ወተዓላ ሙገይር አልአሕዋል ከዛ ካለበት አውጥቶ እዚህ አምጥቶ ለመገናኛት አብቅቶናል። ይሄ የ First Hijrah community በዓለም ላይ በእርግጥ በዛ ትግል ላይ ትልቅ አስተዋጽኦ ካደረጉት የመጀመሪያው ነው ቢባል ማጋነን አይሆንም። ላደረጋችሁትም አላህ ስብሓነሁ ወተዓላ ምንዳችሁን ይክፈላችሁ። አሁንም የኢትዮጵያን ሙስሊም ጉዳይ አላህ ስብሓነሁ ወተዓላ ከዚህ በበለጠ ቀርፎልን በዛች ሀገር ውስጥ ዲናችንን እንደሌላው በአግባቡ የምንፈጽምና አላህን ስብሓነሁ ወተዓላ የምንገዛባት ሀገር አላህ ያደርግልን። ኢንሻአላህ ብዙ አልናገርም ስለ ወንድሜ ኡስታዝ አህመዲን ጀበል። ኡስታዝ አህመዲን ጀበል فليتفضل مشكورا ومأجورا።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ስላገናኘን እናመሰግነዋለን። በተለያየ ሁኔታ ያው አላህ የሚውልልን ውለታዎችን ልብ ብለን ስለማናይ እንጂ እንደ ሰው ልጅ በየጊዜው በየቀኑ በተለያዩ ምክንያቶች አላህ ካስተዋልነው በብዙ ውለታ ይውልልናል። መገናኘትም በህይወት መቆየትም እነዚህ ሁሉ በዋናነት ደግሞ ዲን ልእስላም የሰጠንን ጌታ አልሐምዱሊላህ ብለን ለውለታው ማመስገን ይጠበቅብናል። በዛሬው በምናደርገው በዚች ቆይታ እስቲ እንደ አንድ ሙስሊም ለዲናችን በምንሰራው ስራ ውስጥ ለዲን መስራት የሚባለውን ነገር በተወሰነ መልኩ ለማየት አብረን እንሞክራለን። ብዙ ሰው ለዲን መስራት ማለት ቁጭ ብሎ ኪታብ ማቅራት ወይ ዳዕዋ ማድረግን ብቻ እየመሰለው እኔ ለዲን ለመስራት ብቁ አይደለሁኝም፣ እውቀት የለኝም፣ ገና ነኝ የሚል ስሜትን ሲያዳብር እናስተውላለን። አንዳንድ ጊዜ ደግሞ ለዲን ለመስራት ዲንን መጀመሪያ መማር ግዴታ ነው። ዲንን ያልተማረ ሰው ለዲን ሊሰራ አይገባም ወይንም አይችልም ስሜትንም ያዳበሩ ወንድሞች አሉ። እኛ ሐቂቃ የምንከተለው ነቢዩ ሰለላሁ ዐለይሂ ወሰለምን ከሆነ እስቲ በእሳቸው ዘመን እሳቸው ተነስተው ለዳዕዋ ለዚህ ዲን ለኡማው ሲያገለግሉ ምን አይነት ሂደት ውስጥ አለፉ የሚለውን ከራሳችን ጋር እያነጻጸርን እንድናይ ለማድረግ እሞክራለሁ። እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም አላህ ነቢይ አድርጎ ሲልካቸው ላኢላሃ ኢለላህ የሚለውን መሪ ቃል ይዘው ሲሄዱ ቁሉ ላኢላሃ ኢለላህ ቱፍሊሁ፣ ላኢላሃ ኢለላህ በሉ ፈላህ ትወጣላችሁ ብለው ጥሪ ማድረግ በጀመሩ ጊዜ ከተለያዩ አካላት የተለያዩ አይነት ፈተናዎች ገጥሟቸዋል። ከነዚህ መካከል ሰው ሰራሽ የሆኑ ጣዖታትን የሚያመልኩ አካላት እንዴት ላኢላሃ ኢለላህ እንላለን? ኢላህ የሚመለክ በእውነት ከአላህ በስተቀር የለም እንዴት እንላለን? የምናመልካቸው በርካቶች አሉ ብለው ላኢላሃ ኢለላህን ላለማለት የሞገቱ የተጋፈጧቸው አካላት ነበሩ። አንዳንዶቹ ደግሞ እስከ ዛሬ በአባቶቻችን መንገድ የሄድነውን በባህላችን የኖርንበትን አንተ አዲስ መጥተህ ልታወጣን ነው ወይ ከአባቶቻችን መንገድ ብለው ነቢዩ ሰለላሁ ዐለይሂ ወሰለምን ባህላችንን፣ የአባቶቻችንን ፈለግ፣ የአያቶቻችን ዲን ከዚህ መስመር ልታወጣን ነው ወይ አይነት ትግሎችም ነበሩ። ሌሎቹ የሐቅ ቃልን የሆነው ከሊመቱ ተውሂድን መስማት ካለመፈለግ የተነሳ በተለያየ መልኩ ተጋፍጠዋቸዋል፣ ተዋግተዋቸዋል፣ የተለያዩ አዛዎችን አድርሰውባቸዋል። በዚህ ሁሉ ውስጥ አንድ ሰው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻቸውን ተነስተው ዓለም በተቃራኒ የቆመበት ነው። እሳቸው ላኢላሃ ኢለላህ መንገድን ይዘዋል። ነገር ግን ያንን challenge ማድረግ ከባድ ነው። ይህን ሲያደርጉ ግን የሚገርመው አላህ ስብሓነሁ ወተዓላ ኢቅራ ብሎ የመጀመሪያውን የቁርአን አንቀጽ ካወረደ በኋላ ለ2 ሳምንት ያህል የቁርአን አንቀጽ አልወረደባቸውም። ኢቅራ የሚለው ወርዶ ያንን ይዘው በቆዩበት ጊዜ ኢንቃላ ሰደቃ፣ እውነት እንደዚህ ብሎ ነቢይ ነኝ ብሎ ከነበረ ሙሐመድ ገና ሲሰማ አቡበከር እውነቱን ነው ብሎ አረጋግጦ ይህን ዲን መከተል ሲጀምር አቡበከር ወደ ዳዕዋ ተሰማራ። አቡበከር ወደ ዳዕዋ ተሰማርቶ በአንድ ሳምንት ጊዜ ውስጥ ከ10ሩ ለጀነት ከተበሰሩ ሰዎች መሃል ስድስቱን ያሰለመው በመጀመሪያ ሳምንት ውስጥ ነው። አቡበከር ምን ቀራ በዚህ ጊዜ ውስጥ? አቡበከር ተው፣ ነብዩስ ምን ቀሩ? ኢቅራ ብቻ አይደለ የወረደው? አሁን በተለመደው መንገድ እኮ ቁጭ ብለን ቁርአን ጨርሰን ተፍሲሩን ተምረን ሐዲሱ ገብቶን ሁሉን ጨርሰን ነው ለዲን የምንሰራው። ስለዚህ ገና ነኝ ብሎ እጅ አጣምሮ መቀመጥ ነበር። ነቢዩ እንደዛ ቢቀመጡ ቁርአን የወረደውና ያለቀው በ23 ዓመት ስለሆነ እሳቸው ተፍሲሩንም አልቀሩም። ቀጥሎ ምን ይወርዳልንም አያውቁም። የያዟትን ይዘው ነው ወደ ዳዕዋም ወደ ስራም የገቡት። 23 ዓመት ቁጭ ብሎ ሙሉ የቁርአን አያ እስኪወርድ ጠብቀው ጅብሪልንም ተፍሲሩን ንገረኝ ብለው ወደ ስራ የሚገቡ ቢሆን ኖሮ ልክ ቀርተው ሲጨርሱ ሞት መጥቶ ይዟቸው ይሄድ ነበር። ግን የእስልምና መንገድ ዛሬ ተምታቶ በሰው ላይ እንዳለው አልነበረም። ኢብኑ መስዑድ ረዲየላሁ አንሁ እንደሚለው 10 የቁርአን አንቀጽ ተምረን ገብቶን ከኛ ጋር ከተዋሃደ በኋላ እሱን ተግብረን ነው እንደገና ሌላ የምንቀራው ይላል። አሁን በዚህ ዘመን ስራ የሚባለውን ነገር ትተን የምናደርገው ምንድነው? ትርጉሙን በብዛት የሐዲሱንም የቁርአኑንም ለመስማት ቁጭ ብሎ መቅራት ነው።
በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ቁጭ ብሎ መቅራት የሚባል የለም፣ ኪታብ የለም። ኪታቡ እኮ በኋላ ነው የመጣው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ። አንደኛው ሲጠየቅ አሉ ሐዲሱ ሰሂህ ነው ደኢፍ ነው ሲባል ሰሂህ ነው አለ። ማን ነው ሰሂህ ነው ያለው ሲል ራሳቸው ነቢዩ ናቸው ሰሂህ ያሉት። በነቢዩ ዘመን እኮ ሰሂህ የለም ደኢፍ የለም አሉ። በቃ እሳቸው ቀጥታ ይናገራሉ። የተዘጋጀ ኪታብ የለም፣ የተጠረዘ ነገር የለም፣ የሚቀራ ነገር የለም። ቆሞ ዋዛ ያደርጋሉ። ሰው ይሰማል። ግማሹን ንግድ ውስጥ፣ ግማሹን በየሄዱበት ቤት ውስጥ እንጂ ቁጭ ብሎ ዛሬ theory መቅራት እንደሆነው እስልምና አልነበረም። ልክ on job training አይነት ነው። በስራ ቦታ ላይ የሚገኝ training ነው። በየሄዱበት ችግር ባለበት መፍትሄ መስጠት ነው። እስልምና ጀለቢያ አሳምሮ ነጫጭ ለብሶ ቁጭ ብሎ በቃ እኛ እንዲህ ነን የሚባል ዲን አልነበረም። እንደዛማ ቢሆን ያ ሁሉ ሰሃባ በየዓለሙ ተበትኖ በየዓለሙ ስንትና ስንት ዋጋ ከፍሎ ህይወቱን በየሜዳው ኢትዮጵያንም ጨምሮ ወደ 20 የሚሆኑ ሰሃቦች መጥተው በሰው ሀገር ሞተዋል። ኧረ የአላህ መልእክተኛ እኛ በጣም ስለምንወዶት ቁጭ ብለን ቁርአን ወርዶ እስኪያልቅ ድረስ ጠብቀን እንማርም አይደለም። ለዚህ ዲን ኃላፊነት ወስዶ የመንቀሳቀስ ዋጋ የመክፈል ነው። አቡበከር በአንድ ሳምንት ውስጥ ስድስቱን የጀነት ሰዎችን አሰለመ። ቀጥሎ ዑመር እንዴት ነበረ ስናይ ዑመር ረዲየላሁ አንሁ በስድስተኛው ዓመተ ነቢይነት ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዛ ተደርገው ከዓመት በፊት ወደ ኢትዮጵያ በሁለት ዙር ሂጅራ 102 ሰዎች ተሰደው የመጡበትን ታውቃላችሁ። ዋናው እንግዲህ በዛን ሰዓት የሰለሙት ሙስሊሞች በጥቅሉ ዑመር በሰለመበት ጊዜ ያሉን ሙስሊሞችን ስንቆጥር ማስረጃዎቹ የሚያሳዩት 200 አይሞላም። 102 ሰው ኢትዮጵያ አለ፣ 39 ሰው መካ ውስጥ አለ። የተወሰኑ ሰዎች በየቦታችሁ ተደብቃችሁ ኑሩ የተባሉ ሰዎች አሉ። ከዛ ዱዓ አደረጉ። ከሁለቱ ዑመሮች በአንዱ ዲንህን እርዳው ብለው ነቢዩ ዱዓ ሲያረጉ ያ ዱዓ ማን ላይ ደረሰ? ዑመር ኢብኑል ኸጣብ ላይ ደረሰ። ዑመር ነቢዩን መግደል አለብኝ ብሎ ተነስቶ ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል መንገድ ጀምሮ መንገድ ላይ ሰው ሲያገኘው የት ነው የምትሄድ ሲል ሙሐመድን ለመግደል ነው አለ። ምን ሙሐመድን ትገላለህ? ይኸው እህት ሰልማ የለም ወይ ባሏም ሰልሞ የለም ወይ ብለው ሲሉ እንዴ ቤታችን ገባ ወይ ብሎ እነሱን ለመግደል በሄደበት ነው ቁርአንን አግኝቶ ሱረቱ ጧሃን አንብቦ የሰለመው። ከዛ ሰውነቱን ታጥቦ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣ። ሲመጣ ጠየቃቸው፣ ሸሃዳ የያዘ። ነቢዩ ሰለላሁ ዐለይሂ ወሰለም አመጣጡን አይተው ዑመር መጣ ሲባል ሌሎች ሰሃቦች ደነገጡ። ዳረል አርቀም ውስጥ ተደብቀው ነው ያሉት። ምክንያቱም ዑመር ሀያል ስለነበረ ለምንድን ነው የመጣው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም አትፍሩ ብለው እሳቸው ፊት ለፊት ለሸርም ተመጣ እኔ እበቃዋለሁ ብለው ወደፊት ወጣሉና ሲሉ ዑመር ሊሰልም ነው የመጣው። ሸሃዳ አለ። ከዛ በኋላ የአላህ መልእክተኛ ሆይ ሐቅ ላይ አይደለም ወይ ያለነው አለ። አዎ ሐቅ ላይ ነው ያለነው። ታዲያ ለምንድን ነው የምንደበቀው? የዑመር ጥያቄ። ምን እናድርግ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንዱን ሰልፍ ሐምዛ ይምራ፣ አንዱን ሰልፍ እኔ ልምራ፣ ሰልፍ መውጣት አለብን። የመጀመሪያው ስራው ማለት ነው። ላኢላሃ ኢለላህ አላሁ አክበር ብሎ ሰልፍ ይዟቸው ወጣ። የት? መካ ውስጥ በሁለት ሰልፍ ሆኖ ከተማውን እየዞሩ ሰልፍ አደረጉ። አሁን ሰልመ የምን ሰልፍ ነው? አርፈ ተቀመጥ። ገና ሩቡብያ አልገባ፣ ኡሉሂያ አልገባ፣ አስማው ሲፈት አላወቅ፣ ሰላት አልሰገድክ። አሁን ሰልመ አሁን ሰልፍ ትወጣለህ? ነቢ ሰለላሁ ዐለይሂ ወሰለም ብለዋል አላሉም? ዑመርም ገና አዲስ ሰለምቴ ይህን ሀሳብ እንዴት ታቀርባለህ? ይህ ሁሉ ካንተ በፊት የሰለመ ሰው እያለም አላሉት። ሀሳቡን ተቀበለው ወደ ተግባር ዋሉ። ሰልፍ ሲወጡም ግን ያው ፈተና ደረሰባቸው። ድብደባውም ጥቃቱም ዋጋ መክፈል። በዚህም አላቆም። ሌሎች ሰሃቦችንም ስትወስዱ ሰለሙ፣ ለዲን መስራት ወዲያው። አንዳንድ ጊዜ ራሱ ሲራን በትክክል ልብ ብለን ስለማናይ ሰዎች በተለያየ መንገድ ለዲን ሲጠቅሙ እንደው አንዳንዴ ቀጥታ ዳዕዋ አድርጎ ከጠቀመው የበለጠ በተለያየ ዘዴ የጠቀመ ብዙ ሰው አለ። ዲን ሙስሊሞች መሃል ምን ገባ፣ ቀጥታ በቃ የሙስሊም ወይ እስላማዊ ወይ ምናምን ካልተባለ ዲን እየሰራን አይደለም ብሎ ያስባል። ምሳሌ ላንሳ። የአሕዛብ ዘመቻ ጊዜ 10,000 የሚሆኑ ሰራዊት ታጥቀው ከቁረይሽ ወገን፣ ከቀጠፋን ወገን፣ ከበኒ ቁረይዛ አይሁዶች ሆነው መዲናን ከበው እስልምናን እንጨርሳለን ብለው ዝግጅት አድርገው መጡ። ሲመጡ ከነሱ መሃል ኑዐይም ኢብኑ መስዑድ የሚባል ሙሽሪክ ሰው ነበር። ኑዐይም የቀጠፋን ጎሳ አባል ነው። እሱም እስልምናን ሊያጠፋ አብሯቸው መጥቶ መዲናን ከበው ቁጭ ብሏል። ዝግጅት አድርገው ከመካ አባረሯቸው። መዲና ሲሄዱ እንዴት እዛ ነፃነት ያገኛሉ? እዛም ለአንዴና ለመጨረሻ ጊዜ እንጨርሳለን ብለው 10,000 ጦር በዛች ትንሽ 2 ኪሎ ሜትር square area ነች መዲና በዛን ሰዓት የነበራት የሙስሊሞች ሀገር የምትባለው፣ ዛሬ እንደሰፋው አይደለም። እዛ ውስጥ ያሉትን እንጨርሳለን ብለው ሲመጡ ሰው ሁሉ ጭንቅ ገባ። ሙናፊቆች ምን አሉ? ገና ፋርስና ሮምን ትቆጣጠራላችሁ ሙሐመድ እያላችሁ አሁን ሽንት ለመሽናት እንኳን ወደ ውጭ መውጣት እስኪፈራ ደረሰ። 10,000 ጦር ከቧቸው። ውሸት ነው እሱ የሚያወራው ብለው እስኪሉ ድረስ በኋላ ላይ እስልምና ሊያጠፉ ከመጡ ሰዎች መሃል ኑዐይም ኢብኑ መስዑድ የሚባለው ሰው አሁን ይሄ ሁሉ ሰራዊት ምን አድርገውን ነው እነዚህ ሙስሊሞቹን ምናጠቃው ብሎ ተፈክሩ ማድረግ ጀመረ። ምን አጠፉ? ሲያስብ ሲያስብ ምንም ያደረጉን ነገር የለም፣ እኛንን የመጣንባቸው እናጠፋቸዋለን ብለን። ስለዚህ ነፍስያ አንዳንዴ ፍጥሯም አለ፣ ስህተት ላይ ነው ያለነው ብሎ ለራሱ ደመደመ። ማሰቡን ቀጠለ። የእኛ ዲንና የነሱ ዲን ምን ይመስላል ብሎ ማነጻጸሩን ሲቀጥል እንደውም የነሱ ዲን ይበልጣል ብሎ ለመስለም ውስጡ ወሰነ። ሽልኩ ብሎ ተደብቆ ወዴት ሄደ? ወደ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ መዲናን የከበበው እስልምና ሊያጠፋው ከመጣው ጦር ውስጥ ነው። ሄደ አብሯቸው ከሄደ አብሮ እነሱ ጋር ገባ። ነቢዩ ሰለላሁ ዐለይሂ ወሰለም ሄደው እኔ ከእናንተ ጋር ሰልም ያለው ብሎ ሸሃዳ ይዞ ከእናንተ ጋር ሆኜ ለዲን ልታገል ነው አላቸው። እንግዲህ አሁን ሰልመ አሁን መጣ አሁን ስለ ዲን ቁጭ በል ገና ምናምን አሉ አላሉም። ነቢዩ ሰለላሁ ዐለይሂ ወሰለም إنما أنت رجل واحد አሉ። አንተ አንድ ሰው ነህ። እዛ የከበበው 10,000 ሰው አንድ ሰው መጣ ብለን በቃ ና ታገል ከኛ ጋር አብሽሩ ብራቮ ምናምን አላሉ። ከቻልክ ሂድና አንድነታቸውን በጣጥስልን አሉት። ሂድና እስልምና ሊያጠፋው የመጣውን አካል አንድነቱን በጣጥስ ብለው ላኩ። እሺ ብሎ ቀጠለ። እችን ብቻ ነው የሰጡት። መንገድ ጀመረ። እንዴት አድርጌ ነው ከተወሰነ አንድ ቀን በፊት እሱ ራሱ ገዛ አካል ነበር። አሁን ግን ለዲን ቆሞ ዲኑን ተቀብሎ ሰልሞ አንድነታቸውን ሊበጣጥስ ስትራቴጂ ምን ልጠቀም እያለ እያሰበ ሄደ። በኋላ ምን ሐሳብ መጣለት? አይሁዶች በኒ ቁረይዛ ጋር ሄደ። እንደምታውቁት ይኸው እስልምናን ለማጥፋት ሙሐመድና ተከታዮቹን ለመጨረስ ተዘጋጅተናል። ነገር ግን ይህ ሁሉ ዝግጅት ብናደርግም ጦርነት አንዳንዴ እንደታሰበው አይሆንም። ተቃራኒ ውጤት ሊኖረው ይችላል። ተቃራኒ ውጤት ቢኖረውና አይበልና እነሱ ቢያሸንፉን ቁረይሾች ወደ መካ ይሸሻሉ፣ ከመካ ነው የመጡት። ቀጠፋኖች ወደ ሀገራቸው ይሸሻሉ። እናንተ አይሁዶች የት ነው የምትሸሹት? እዛው መዲና ጋር ነው ቤታችሁ ያለው፣ ቤተሰባችሁ ያለው፣ የት ነው የምትሸሹት አላቸው። አላሰቡበትም።
እና ምን ይሻላል አሉ። አንድ ሰው እስልምናን ለመውጋት በሚደረገው ጥረት ወደኋላ ማለት የለበትም። እስከ ደም ጠብታ ሁሉም ሰው ዲኑን መዋጋት አለበት። እሱ እኮ ሙስሊም ነው፣ ግን የተሰጠው mission ለማሳካት ነው ይህን እያለ ያለው። እናስ ይሄን እንዲያደርጉ መሸሽ የሚባለውን ሲያስቡ እንዳይሸሹ የሚያደርግ ነገር መደረግ አለበት። ምንድን ነው ያ? የእናንተ